إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
ይህ ሰው በስራውም ላይ ጠንካራ ሰው ነበር። ይህ አጥማጁ በየቀኑ ውስጥ አሳ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የአሳ አጥማጁ ሚስት ባሏ ያመጣለትን አሳ በመቆራረጥ ላይ ሳለች አስገራሚ ነገር ተመለከተች። ይህች ሴት የተመለከተችው ሉል ነው። አዎ፣ በአሳ ሆድ ውስጥ ሉል ተመለከተችና በጣም ተገረመች። ሱብሓነላህ፣ በአሳ ሆድ ውስጥ ሉል እያለች ባሌ ባሌ እያለች ባሏን መጥራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው ሉል ከአሳ ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆናናለች፣ ከአሳ ሌላ ምግብ እንበላለን ኢንሻአላህ አላት። ይህ አሳ አጥማጁ ሉሉን በመያዝ ወደ ሉል ገዢና ሻጪ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅም የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። አሳ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚታመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሂደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከእርሱ ውጭ የመግዛት አቅም ያለው ሰው የለም። ስለዚህ ወደ እሱ ሂድ አለው። ያ ጀማዓ እንግዲህ እስከ መጨረሻ አዳምጡ ኢንሻአላህ። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ህንፃው ለመግባት ፍቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደሚከፍልህ አላውቅም። ነገር ግን ለየት ወዳለው ካዘናዬ እንድትገባ እፈቅድልሃለሁ አለው። ልብ በሉ ያ ጀማዓ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዘናው እንዲገባ ጋበዘው። ልብ በሉ አሁንም አሳ አጥማጁም አለቃዬ ሆይ 6 ሰዓታት እንደኔ ላለ አሳ አጥማጁ በጣም ብዙ ነው፣ እንዲያው 2 ሰዓታት ብታደርግልኝ ስል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዘናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። ጠይብ፣ አሳ አጥማጁ ወደ ካዘናው ሲገባ በጣም የሚያስደንቅ ሁኔታ ተመለከተ። በሶስት የተከፈለ ክፍል ነበረ፣ ሰፊ ክፍል ማለት ነው። አንደኛው ክፍል በአልማዝ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆነ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል ደግሞ አጠቃላይ በሚፈልጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነበረ። እንግዲህ አሳ አጥማጁ ነፍሱን መናገር ጀመረ። 6 ሰዓታት እንደኔ ላለው ድሃ አሳ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ ብሎ ራሱን መጠየቅ ጀመረ። ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ፣ ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይበላል፣ ይጠጣል፣ ይጠጣል። ከ6ቱ ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን መናገር ጀመረ። አሁን በጣም ጠግቤያለሁ፣ ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም በማለት ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁ በማለት ወደ ፍራሹ በመሄድ በጀርባው ተዘረጋና በጣም ጭልጥ ያለ እንቅልፍም ወሰደው። ከዛም ባለቤቱ ከተወሰነ ሰዓታት በኋላ መጣ። ተነስ አንተ ጠባብ የሆንክ አሳ አጥማጅ ሆይ ተነስ፣ ጊዜው አልቋል አለው። ሱብሃንአላህ። አሳ አጥማጁም በጣም ደነገጠና ምንድን ነው አለው። ሰውየውም አዎ ወደ ውጭ ውጣ። አሳ አጥማጁም በጣም ደነገጠና ምንድን ነው አለው። ሰውየውም አዎ ወደ ውጭ ውጣ፣ ሰዓትህ አልቋል አለው። አሳ አጥማጁም እረ ምንም በቂ እድል አላገኘውም አለ። ቅድም እንግዲህ 6 ሰዓት በጣም ይበዛብኛል ስል ነበረ ያ ጀማዓ። ሰውየውም 6 ሰዓታት ሙሉ በዚህ ካዘና ውስጥ ሁነህ ጊዜህን ሳትጠቀም ቀርተህ አሁን ትባንናለህ፣ ከዚያም ሰዓት እንዲጨምርልህ ትጠይቃለህ። እነዚህን አልማዝና ወርቆች በፍጥነት ሰብስበህ በመውጣት የፈለግከውን ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበር። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ ሩቅ ያለውን ነገር አታስብም በማለት ወደ ውጭ አስወጡት ማለት ነው። አለ አጥማጁም እረ ባካችሁ፣ እረ ባካችሁ አንድ እድል ይሰጠኝ ብልም ሊሆንለት ግን አልቻለም። ታሪካችን አለቀ ያ ጀማዓ። ነገር ግን ልብ በሉ፣ በውስጡ ያለው ትምህርት ግን አላለቀም። ሉሉ ምንድነው ካላችሁ ሩሓችን ነው። ነፍሳችን በገንዘብ የማትታመን ውድ ንብረት ናት። ነገር ግን ስንቶቻችን ይህንን እናውቃለን? ካዘናውስ ካላችሁን እራሷ ዱንያ ናት። ስንቱን ያዋለለች ፈታኝ ሀገር ስፋቷና እንዴት ሸንጋይ እንደሆነች አስታውላችሁ በምን መልኩ እየተጠቀምንበት እንደሆነ እንመልከት። ካዘና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎች ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነትና ችልኝነት ነው። ምግብና መጠጡ ደግሞ ዝንባሌዎችና ማታለያዎች ናቸው። አሁን ሁላችንም ራሳችንን እንደ አሳ አጥማጁ እንውሰድና ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነውን ፍራሽና ምግብ ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻለንምን? እንግዲህ ያ ለአሳ አጥማጁ በካዘና ውስጥ እንዲቆይ የተሰጠው ሰዓት አላህ ለሁላችንም የሰጠን በዱንያ ላይ የምንቆይበት እድሜ ናት። ያ ጀማዓ፣ ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስብንና ከዚች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ጌታችን አላህ ሱብሓነሁ ወተዓላ እንዲህ ይላል። አንደኛቸውም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ዱንያ መልሱኝ፣ በተውኩት ነገር በጎን ስራ ልሰራ እከጅላለሁና ይህንን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ከበስተፊቶቻቸውም እስከሚንቀሳቀሱበት ቀን ድረስ ግርዶ አለ። እህት ወንድሞቼ ሆይ፣ እኛ ሞታችን መቼ እንደሚመጣ የምናውቅ አይደለንምና እንዘጋጅለት እላችኋለሁ። አንዴ ከመጣ የመዘገየት እድሉ የለንም። አላህ እንዲህ ይላል፣ ማንኛይቱም ነፍስ የሞት ጊዜዋ በመጣበት ጊዜ አላህ በፍጹም አያቆያትም ይላል አልሙናፊቁን። ስለዚህ ሞት እኛ ጥሩ እስከምንሆን አይጠብቀንምና እኛ ጥሩ ሁነን እንጠብቀው እላችኋለሁ ኢንሻአላህ። እናንተ ከዚህ ታሪክ የተረዳችሁትን ነገር በ comment አስቀምጡልኝ። ባረከላሁ ፊኩም። እኔም የተረዳሁት ነገር ቢኖር አንደኛ ሰዓታችንን በአግባቡ መጠቀም እንዳለብን፣ ሁለተኛ ደግሞ የተሰጠን እድላችንን በኸይር ነገራቶች ላይ ማሳለፍ እንዳለብን፣ ሶስተኛ ደግሞ ሞት አይቀርምና ሞት ሲመጣብን ዝግጁ መሆን እንዳለብን ማለት ነው።